ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። ቤተሰብ የሆናችሁ እንኳን በድጋሚ በሰላም ተገናኘን። ቤተሰብ ያልሆናችሁ subscribe አድርጋችሁ ቤተሰብ ሆኑ። ዛሬ አይብ ልሰራ ነው በማዳም ኩሽና። ያው ብዙዎቻችሁ ታውቃላችሁ በ لبن አይብ እንዴት እንደሚሰራ፣ ምናልባት ማወቅ የሚፈልጉ ሰዎች ካሉ ብዬ ነው። ያው ለራሴ እየሰራው በዛው ላሳያችሁ ብዬ ነው። ድስት ትንሽ የድስት ነው ያዘጋጀሁት፣ ትንሽ ስለምሰራ ማለት ነው። ያው لبن ይሄኛውን ሁላችሁም ታውቁታላችሁ። እኔ ብዙ አልፈልግም፣ ትንሽ ነው የምሰራው፣ ምክንያቱም ብዙ አይደለንም። ነገ ደግሞ ጾመ ፍልሰታ ስለሚገባ ለጾም መያዣ እንዲሆነን ነው እና አንድ ማንኪያ በትልቁ ለእንትን እርጎ ጨምርበታለሁ። ከዛ እሳት በትንሽ በጣም በትንሽ ነው ምንጥደው። እሳቱ እንደዚህ በትንሹ ለኩሼ ያለሁ ሁሉም ቦታ እንዲደርስ። እሳቱ በጣም በጣም በትንሹ አርጌ ቢያንስ ለ30 ደቂቃ ከዚያም በላይ እስከ 40 ደቂቃ እሳት ላይ እተወዋለሁኝ። ከዛ ቀስ እያለ ቆንጆ አይብ ይወጣልናል። አሳያችኋለሁኝ በደንብ አይብ ሲሆን ማለት ነው። ምንድን ነው የሚባለው? ሲሰል፣ ያ በጉራግኛ ሲሰል ነው የሚባለው፣ በአማርኛም እንደዛ ይመስለኛል። ብቻ በደንብ ከሰለለ በኋላ አሳያችኋለሁኝ። ቢያንስ እስከ 40 ደቂቃ እጥደዋለሁኝ። ይኸውላችሁ አይቡ አጥፍቼበታለሁ። 40 ደቂቃ ብያችሁ ነበረ፣ ግን የጨረሰ አንድ ሰዓት ነው። በጣም በትንሽ እሳት ነው ያደረኩት። እሳት ሲበዛ ቆንጆ ስለማይሆን ማለት ነው። ትኩስ ነው። በጣም ቆንጆ ነው። ቀስ ብሎ ነው የበሰለ። አጓቱም አለው እና ይሄንን ይመስላል። ሲቀዘቅዝ በጣም ቆንጆ ነው የሚሆነው። ፍሪጅ አላረገውም፣ ዝም ብዬ አቀዘቅዟለሁ። አይሲ ክፍት ስለሆነ ፍሪጅ ማስገባት አይጠበቅብኝም። ያችሁ ፍርፍር ያለ ቆንጆ አይብ ነው የሆነልን ገና በትኩሱ ማለት ነው። ብዙ ጊዜ እሳት ሲበዛበት ነው ቆንጆ ማይሆነው። በደንብ እንደዚህ ጥልል አይልም። አያችሁ ውሃ ነው የሆነው። እንዲሁ ከነድስቱ ይቀዘቅዛል። በደንብ ሲቀዘቅዝ ደግሞ አሳያችኋለሁ። አይቡ እንደዚህ ቆንጆ ሆኖ ቀዝቅዘዋል። ማታ ነበረ ያሳየኋችሁ እና አድሮ ቀዝቅዞ በቃ ልክ እንደኛ ሀገር እንደ ኢትዮጵያ አይብ ነው የሆነው። ቆንጆ ሆኖ ፍርፍር ብሏል እና እንትኑን አንጠፍጥፌዋለሁኝ ውሃውን ደፍቼ ማለት ነው። አሁን ይሄኛውን እኔ በእኛ በጉራጌ ባህል አይብ ሲሰራ ብዙ ጊዜ በጎመን በተለያየ ነገር ነው የሚሰራ። እኔ ግን አሁን ያለኝ ምስር ስለሆነ ትንሽዬ ምስር ቀቅዬ በምስር እንዴት እንደሚሰራ አሳያችኋለሁ። ማለት አሳያችኋለሁ ስላችሁ ምናልባት ማወቅ የሚፈልግ ሰው ካለ በማለት ነው። እና ትንሽዬ ምስር እቀቅላለሁ፣ በጣም ትንሽ ማለት ነው። ትበቃናለች። ይቺን አጥቤ በትንሽ ሰዓት ነው የሚበስለው። እንደኛ ሀገር ምስር አይደለም፣ ቶሎ ነው የሚበስለው። ለዛ አንድ 10 ደቂቃ አበስለዋለሁ አጥቤ ማለት ነው። የኢትዮጵያ ቡና ሽታ የናፈቃችሁ ያውላችሁ በጣም ነው።
ፈጭቼ አዘጋጅቼዋለሁ። የኢትዮጵያ ቡና የናፈቃችሁ ነገሩ እዚህም ሀገር አለ። ትንሽ ጣዕሙ ለየት ይላል እንጂ በደንብ አጥባችሁ ከፈላችሁት ምንም አይልም። እኔ ብዙ ጊዜ የዱካን የሚሸጠውን ነው የምገዛው፣ የኢትዮጵያ ካለቀብኝ ማለት ነው። እናንተም ገዝታችሁ በደንብ እጥብ አድርጋችሁ አፍልታችሁ ጠጡ፣ የሚመቻችሁ ማለት ነው። እኔ ያለ ቡና አልችልም። የእውነት በ2 ቀን በ3 ቀን የግድ ነው ቡና ጠጣለሁኝ። ይኸውላችሁ ቅድም ያሳየኋችሁ አይቡን ትንሽ ሰዓት ፍሪጅ አድርጌው እና እንደዚህ ቆንጆ ሆነዋል። ውሃውን በደንብ አድርጎ ተንጠፍጥፏ ማለት ነው። ምስሩ ደግሞ ቅድም ስቀቅል አሳይቻችሁ ነበር አይደል? አጥቤዋለሁኝ፣ ቀቅዬ አውጥቼ አጥቤዋለሁኝ። ትንሽ ለጨጓራ ጥሩ ስላልሆነ አጥቤ በእጄ ጨምቄዋለሁ። ውሃውን እንዳለ ጥፍፍ አድርጌ ማለት ነው። አሁን ምንድነው የምናደርገው? ምስሩን እዚህ ሳህን ላይ ገለብጠውና እኔ በእጄ ነው ማሸው፣ በማንኪያም ይቻላል፣ ግን እኔ በእጄ ነው ማሸው። እናቴ ስታረግ ማቀው በእጃቸው ነው የሚያሹት፣ በደንብ መታሸት ስላለበት ማለት ነው። ትንሽ ጨው ጨምሬበት በእጄ አሸዋለሁኝ ምስሩ ማለት ነው። ይሄ ምስሩ በደንብ መታሸት ስላለበት ነው። በማንኪያም ይቻላል፣ ግን እኔ እንደ እናቴ ነው የምሰራው። ከዛ ትንሽዬ ቅቤ ጨምርበታለን። እንደዚህ በደንብ ካሸሁት በኋላ ሚጥሚጣ ጨምራለሁ። ሚጥሚጣው በጣም ቀይ ነውና በአንዴ ነው ከለሩ እየቀየረው። አሁንም ትንሽ የቅቤ ጨምራለሁ። አሁን አይቡን ጨምረውና አብሬ አዋህዳቸዋለሁ። አሁን በማንኪያም ማድረግ ይቻላል። አይቡ ብዙ መታሸት ስለማይፈልግ እኔ ያው አንዴ ስለጀመርኩት በእጄ ልሻው። ብዙ ሰው ምግብ በእጁ ማሸት ብዙ ደስ የማይለው ሰው አለ። ግን እንደዚህ ጓንት ለብሳችሁ ከሆነ ምንም ችግር የለውም። እንደዚህ በስሱ ቀስ እያረኩኝ በደንብ አድርጌ አዋህደዋለሁ ከምስሩ ጋር ቅቤ እየጨመርኩ ሚጥሚጣ እየጨመርኩ። ይሄውላችሁ አይቡ በዚህ መልኩ በሳህን ገልብጨዋለሁኝ። ትንሽዬ ቅቤ ሳይበዛ ላይ ላይ አፈስበታለሁ።
ይበቃዋል። እኔ ቅቤ ብዙ ሲፈስ እኔም አልወድም፣ ጓደኞቼም ብዙም እንትን አይሉም። እና አላሳየኋችሁም ለካ ቆጮ ነው። ቆጮ ትንሽ አየሩ አልተስማማም መሰለኝ፣ ከለሩ ትንሽ ጠቆር አለ። ከመጣም ቆይቷል እና ይሄ ጠብሼው ነው። ከኢትዮጵያ ከመጣ በጣም ቆይቷል። ሲመጣ ግን በጣም ቆንጆ የሚያምር ነበር። አሁን ላይ ግን ትንሽ ጠቆረ፣ ለምን እንደሆነ አላቅም። ቢጠቁርም ልንበላው ነው። እኔ ቆጮ በጣም ነው የምወደው። ሲጀመርም ያሳደገኝም እሱ ነው እና ብዙዎቻችሁ ቆጮ እንደናፈቃችሁ ነው ማውቀው። እና ቡናችንም ደርሷል። የኢትዮጵያ ቆሎም አለ። ያ ቆሎማ የትም ስለሚኖር ብዙም ይናፍቃችኋል ብዬ አላስብም። በጣም ይናፍቃችሁ አብዛኞቻችሁ ቆጮ ነው እና ቆጮ ውስጤ ነው በጣም ማለት ነው። ኑ እንብላ። ይህንን ይመስላል አይብ ከጅምሩ ያሳየኋችሁ እና በእርግጠኝነት በጣም ይጣፍጣል ብዬ አስባለሁኝ። ቀምሼ ላሳያችሁ በስላሴ ስም። የእውነት በጣም ነው የሚጣፍጠው። ትንሽ ሚጥሚጣ አንሶታል እንጂ በጣም በጣም ነው የሚጣፍጠው። ያው ቡናችንም ደርሷል። ቡና በጨው ነው የምንጠጣው። በቅቤ መጠጣት ስለፈለግን ያው ነገ ጾም ስለሚገባ እና ጾም ለምትጾሙ እንኳን አደረሳችሁ ለጾመ ፍልሰታ። ጾሙ የበረከት ጾም ያድርግላችሁ። ሁላችሁም በተቻላችሁ አቅም ለመጾም ሞክሩ። ይሄ ቅቤ ነው እና ቡና ልቅዳላችሁ እንደው ይሄ ጨው ነው።
ወዲያ ወዲህ ይላል ልጁ ይላል።